የገዳ ስርዓት መገለጫ የሆኑት ጎቤና ሽኖዬ አስቸጋሪውና ጨለማው የክረምት ወራት አልፈው ወደ ብራ ወይንም የጸደይ ወራት መሸጋገርን ለማብሰር የሚደረግ ባህላዊ ክዋኔ ነው። በተለያዩ የኦሮሚያ ክልሎች የሚከበረው ይህ ባህል ሰላምን ለማብሰርና በሰዎች መካከል ያለውን ቂም በቀል በመርሳት በአዲስ መንፈስ ወደ ሌላኛው ዓመት መሸጋገርን መሰረት ያደረገ ነው። ለልጃገረዶች ነጻነት፣ ለወጣቶች ደግሞ የሰላም አብሳሪ መገለጫ የሆነው የሽኖዬና የጎቤ ባህላዊ ክዋኔዎች በአዲስ አበባ ከተማ አስተዳደር ተከብረዋል።
ጎቤ ማለት ሲጀመር ጎቤ ራሱ ሰላም ነው። ጎቤ የሰላም ምንጭ ነው። የሰላም ተምሳሌት ነው። ጎቤ ማለት ትልቅ ትልቅ ቦታ ያለው ነውና ጎቤ ለሁሉም፣ ለትልቁም፣ ለወጣቱም፣ ለአዛውንቱም፣ ለእናቶቻችንም የራሳችን ባህል በመሆኑ አንጻር ትልቅ ሚና የሚጫወት የኦሮሞ ባህል ነው።
የሺኖዬ ባህል እንግዲህ ሴቶች ናቸው የሚዘፍኑት። ለሴቶች ደግሞ የነጻነት ቀንም ተብሎ ነው እንትን የሚባለው። ምክንያቱም እየተጫወቱ ብሎ ቢገቡም ቤተሰብም አይናገራቸውም።
በህዝቦች መካከል አንድነትን ለመፍጠርና መከባበር እንዲኖር የጎቤና ሽኖዬ ክዋኔዎች ያላቸው ድርሻ ከፍተኛ ነው ያሉት የአዲስ አበባ ከተማ ባህል ኪነጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው ይህንንም አጉልቶ መጠቀም እንደሚያስፈልግ ተናግረዋል።
እንዲህ አይነት ባህላችን ትልቁ ዓላማው እርስ በርሳችን እንድንዋደድ፣ እንድንከባበር፣ ደግሞ ይሄ በጣም የተስፋ የብርሃን የአእምሮ ብልጽግናን የሚያመጣ እሴት ነው ባህላችን። ይህንን እሴታችንን በደንብ በማጉላት፣ በደንብ ደግሞ ውስጡን መልካም እሴቱን በደንብ አድርገን በማውጣት ልንጠቀምበት ይገባል። በተለይ ለአብሮነታችን፣ ለትብብራችን፣ ለልማታችን፣ ለሀገራችን ሉዓላዊነት፣ ለሁለንተናዊ ብልጽግናችን መጠቀም ይገባናል።
ጎቤና ሺኖዬ የህዝቡን ባህል ከመግለጽ በዘለለ ዘላቂ ሰላምን ለማስፈን ያግዛል ያሉት የአዲስ አበባ ከተማ ከንቲባ አዳነች አቤቤ ይህ ተጠናክሮ እንዲቀጥል የከተማ አስተዳደሩ አስፈላጊውን ድጋፍ ያደርጋል ብለዋል።
Akkanatti miidhagdanii bara haaraatiin deebistanii immoo nus miidhagsuu keessanitti።
በዚህ መልኩ አምራችሁና ተውባችሁ አዲስ ዓመትን እንድናሳልፍ ስላደረጋችሁን በጣም እናመሰግናችኋለን። ይህ አዲስ ዓመት የእርቅ፣ የሰላም፣ የአንድነትና ጠንክረን ሰርተን ከድህነት የምንላቀቅበት እንዲሆንም እመኛለሁ። እንደዚህ ያሳመረን ባህላችንም ለዚህ ዓላማ እንዲሆንና ሁላችንም ደግሞ ከዚህ ተጠቃሚ መሆን አለብን። እናንተም በዚህ መልኩ የባህሉን እሴቶች ጠብቃችሁ ለማክበር ለሰላምና ለአብሮነት ላበረከታችሁት አስተዋጽኦ እናመሰግናችኋለን። በሚያስፈልጋችሁ ሁሉ ከጎናችሁ ነን። በቀጣዩ ዓመት ደግሞ ዘላቂ ሰላም ሰፍኖ አንድነታችንን ጠብቀን ሀገራችንን አልምተን የምንገናኝ ይሁን።
Sirriitti biyya keenya kan itti misoomsinu nuu ta'eetoo baratti aanuufis kan wal agarru nu haa godhu ulfaadha.
የጎቤና ሽኖዬ ባህላዊ ክዋኔዎች ለቱሪዝም አገልግሎት እንዲውሉ የተጀመሩ ውጤታማ ተግባራት ተጠናክረው መቀጠል ይኖርባቸዋል ተብሏል።